ምንድነው ሴፍሻ አባቴ ላይ የፈለግኩት፣ ምክንያቱም ያው ወላጅ አባቴ ስለሆንክ ማለት ነው። ያው ሁሌም አከብርሃለሁ፣ ሁሌም እወዳለሁ ሴፍሻ፣ ባለበት ሰላም ሁንልኝ። ነገር ግን ያው
ያው እንግዲህ ሚሊዮነር የሚለው ይገልጸኛል ብዬ አስባለሁ። ከ300 እስከ 1 ሚሊዮን ስራ እንሰራ።
ወዛደር ማነው ስምህ? ረዳት።
ብዙ ሰው ቅሬታ ያቀርባል። ቅሬታ የሌለበት መስሪያ ቤት የለም። ግን እኛ አሰራራችን ግልጽ ነው። በጉቦ ነው የምንሰራው።
ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። ሰሞኑን እንግዲህ ያው ተጠፋፍተናል፣ ጾም ስለሆነ ነው። ዛሬም እንደተለመደው ከተለያዩ social media ዎች የሰበሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁኝ። እነሱን አብረን እያየን react እናደርጋለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ነባሮች ደግሞ እንደተለመደው ቪዲዮ like በማድረግ ጀምሩ። እኔ እንደ ሌሎች YouTuber ኦች ብዙ አልጠይቃችሁም። 10ም 15ም like አድርጉ። እኔ በሺ ቤት አልጠይቃችሁ። ወደ ዛሬው ቪዲዮ እንለፍ።
አንተ ምን ሆነህ እንደምትወጣጠረው?
ውስጥ ነው ደግሞ።
ጂም ጀምሬ ነው፣ ስፖርት ጀምሬ ነው።
መቼ?
ትናንትና።
በስመ አብ። አንድ ቀን ስፖርት ሰራው ብለህ እንዲህ ከተወጣጠርክ ታዲያ እኔ 15 ዓመት ባለ ትዳር ሆኜ ኖሬ ስራመድ እንዲህ እንዲህ ማለት አለብኝ ማለት ነው።
Father ግን እውነት ልክ አልሰሩም እንዴ? ልጆቹ ፊት እንዴት?
ብዙ ሰው ቅሬታ ያቀርባል። ቅሬታ የሌለበት መስሪያ ቤት የለም።
እውነት ነው።
ግን እኛ አሰራራችን ግልጽ ነው። በጉቦ ነው የምንሰራው። ማለት እንደ የትኛውም የመንግስት መስሪያ ቤት እጃችንን ዘርግተን እንቀበልሃለን። ግን እጃችን ላይ ገንዘብ ያላስቀመጠ ሰው ካለ እዛው ጋር ነው መስኮቱን ዘግተን የምናስወጣው። እንዲህ አይነት ቀልድ አናውቅም እኛ። እንዴ እኛ ምን እንሸቅል እንዴ? አትገንባ ከፈለግ አትገንቡ፣ አትገንቡ።
አትገንቡ ከፈለጋችሁ።
እንዴ አይደለም ቆርቆሮ ማደስ፣ አይደለም ፎቅ መስራት፣ የቆርቆሮ ምግብ ለመስራት ራሱ የግንባታ ፍቃድ ማወቅ አለበት። ያለኛ ፍቃድ በፕሮቲን ራስን ልትገነባ ይሄ ነዋ።
አይደለም ቤት ምናምን የቆርቆሮ ምግብ ለራሱ ለመስራት።
ያዝንካ አንተ ልጅ ወዛደር ማነው ስምህ? ረዳት። 2 ብር መልስ፣ 2 ብር መልስ።
3 ብር ጨምሩ፣ 2 ብር መልስ። ደስ ይላል።
2 ብር መልስ፣ 3 ብር መልስ። ምን ስለሆነ ነው? መንገድ ስለተሰራ ስላማረበት ነው? ስለቀረበ ነው? ጉዳ ጉንዱላ ተነስቶ ሁሉ ምናምኑ ጎጡ ታዲያ ጎጡ ስለተነሳ ነው። ይሄ እንደዚህ ያበጣ ያበጣው ተነስቶ ቅርብ ስለሆነ ነው እ ከመናገር ነው ደጃዝማችነት ተገንተው የሚሰራው።
እቺ ተመችታኛለች። 3 ብር 3 ብር ጨምሩ፣ 2 ብር መልስ። ግን እውነቷን ነው። የታክሲ ታሪፍ አላግባብ የምታስከፍሉ ሰው መንገዱ አስፓልት ስለተሰራ ነው። እውነቷን ነው። አንዳንድ ሰዎች እንደዚህ አይነት ነገር ሳይ ምን እንደሚመጣልኝ ታውቃላችሁ? እንደዚህ አይነት confidence ቢኖርን የት በደረስ።
ትላንትና የሴፊሻ አባቴን ፕሮግራም እያየው ነበረ። ልጅና አባትን ፈልጎ ያገናኘበት መንገድ በጣም በጣም ደስ የሚል ነው፣ የሚመሰገን ጉዳይ ነው። ነገር ግን ምንድን ነው የሚባለው፣ የራሷ እያረረባት የሰው ታማስላለች አይነት ነገር ነው የሆነው ነገሩ። እና ምንድነው ሴፊሻ አባቴ ላይ የፈለግኩት፣ አንተም የራስህን ልጅ ፈልገህ ማግኘት ግዴታ አለብህ። ምክንያቱም ያው ወላጅ አባቴ ስለሆንክ ማለት ነው። ያው ሁሌም አከብርሃለሁ፣ ሁሌም እወዳለሁ ሴፍሻ፣ ባለበት ሰላም ሁንልኝ። ነገር ግን ያው ፈልገህ እንድታገኘኝ እጠይቅሃለሁ።
የሆነ ነገራቸው ግን ይመሳሰላል። ልብ ብላችሁ አይታችሁ ከሆነ የሆነ ቪዲዮ ላይ እያየሁኝ ነበር፣ እንደዚህ ፀጉሩን መልጠውት እና እዛ ላይ ብታዩት በቃ የሆነ አብሶ እዚህ አካባቢ ላይ ይመሳሰላል። ቅንጭላታቸው ለራሱ ልጁ መላጣ ቢሆን።
እኔን የሚገልጸኝ motivator፣ innovator እና entrepreneur የሚለው ነው። ህይወቴ በሙሉ it's incredible jedhe።
ይኸውልሽ የጉሮሮሽ ተሰንቅሮ ይሄ እንግሊዘኛ ቶንሲል ሆኖ እንዳይደፋ።
ኢትዮጵያ ውስጥ ስራ አጥ ሳይሆን ስራ ፈት ነው ያለው። 10 ሚሊዮን ሰው ሊሆን የሚችል ከወንድ ጂን ይወጣል። ነገር ግን አንድ እንቁላል ብቻ ነው የሚዘጋጀው። ስለዚህ ከ10 ሚሊዮን ቀድሜ ነው የመጣሁት። ከ10 ሚሊዮን የተመረጥኩት።
ዝም ብሎ ይገግማል ገገማ።
አሁን ባለሀብት ነህ? ምን ያክልስ የገንዘብ መጠን አለ?
ያው እንግዲህ ሚሊዮነር የሚለው ይገልጸኛል ብዬ አስባለሁ። ከ300 እስከ 1 ሚሊዮን ስራ እንሰራለን። እኔ specially ራሴን ስገልጽ ራሱ ወጣት ከመሆኔ የተነሳ የተቀባበልኩ ሚሳኤል ነው ብዬ ራሴን የማስበው።
ሂድ ይሄ ኩንታ።
ያው የቅድሙ confidence ሳይገርመን ሌላ incredible ጀቤብል የሆኑ ሰዎች በዝተዋል።
እና ምን አለ እንግሊዘኛውን እንደዚህ ባትሰባብር እና ወጣቱ የነብር ጣቱ የተቀባበልኩ ሚሳይል ነኝ። እና መች ነው የምትተኮሰው? ተተኮስ እንጂ።
አትክልት በጣም ፍራፍሬ እንደምታለሙ አውቃለሁኝ። ግን ፍራፍሬውን እየተጠቀማችሁበት ነው?
አዎ።
እየተሸጠ ነው?
ለመብላት ነው። ለምን እንሸጣለን?
ለምን አትሸጥም?
ለምን?
አሁን ፍራፍሬውን ቁጭ ብለህ ነው የምትበላው?
አዎ። ለምን?
እንዴ ሽጠህ ብር አትይዝም እንዴ?
እኮ ሽጬ ለምን?
እኮ ብር ለመያዝ።
ልጄ ለምን?
እንዴ ከዛማ ብር ይዘህ መሬትህን ታሰፋበታለህ፣ አትክልቱ ይሰፋል።
ሰፍቶ ለምን?
እንዴ አትክልት ይሰፋል፣ ሀብታም ትሆናለህ።
ሀብታም ሆኜ ለምን?
የትልቅ የኢንዱስትሪ ማማ ላይ ትወጣለህ። የብልጽግና ማማ ላይ ትወጣለህ።
ይሄ ሶላት እንዳትሰግዱ ምናምን እያለ የሚል ብልጽግና ነው።
አይደለም፣ አይደለም።
እና ሌላ ምንድን ነው ብልጽግና?
ሀብታም ከሆንክ በኋላ ይኸውልህ ብር ትይዛለህ፣ ብዙ ብር invest ትፈጥራለህ። ከዛ በኋላ ቁጭ ብለህ ትበላለህ።
ከዛስ?
ቁጭ ብለህ ትበላለህ።
እኮ ከዛስ ቁጭ ብዬ በላሁ። ከዛስ? አሁንስ ቁጭ ብዬ አይደል እንደምበላው? ቁሜ ነው የምበላው።
እውነት ነው።
ምን ትስቃለህ? አሁንስ ቁጭ ብዬ አይደል እንደምበላው? ቁጭ ብዬ አይደል እንደምበላው? ይጨማለቃል እንዴ? ቁጭ ብዬ ነው የምበላው አሁን። አልሐምዱሊላህ ቁሜ ነው የምበላው።
እሺ እንደዛ።
እውነት ነው። ቁጭ ብሎ ለመብላት ይሄ ሁላ process ለምን አስፈለገ? Already ልጁ አሁንም ቁጭ ብሎ እየበላ ነው።
እንደውም ከዚህ በኋላ ከአንቺ ጋር መሆን አልፈልግም።
ኧረ እባክህ ሌላ የለም።
ቃና ቁጥር ሁለት ቀጥሏል።
እንደውም እኔ ነኝ የቻልኩ በጣም እሺ።
ማለት አልገባኝም። ምኑ ነው የቻልሽኝ?
አንተ ምን አይነት ሰው እንደሆንክ እኮ በቃ ምን አይነት ሰው እንደሆንክ ራስህን አታውቀውም እኮ በጣም ማለት ነው።
እኮ ምን አይነት ሰው ነኝ እኔ? እስኪ ምን አይነት ሰው ነኝ?
ጭራሽ አልፈልግሽም ምናምን ትላለህ። እኔ ነኝ እንደውም አልፈልግ አይገርምህም?
እኔ ደግሞ የሚገርምሽ ነገር እኔ ነኝ አንቺን ጸባይ ችዬ የኖርኩት።
ኧረ ማን የቻለ?
አዎ። እኔ።
በጣም።
ፍቅር እንግዲህ በመቻቻል ውስጥ ነው ያለው አይደል? እኔ ነኝ ችዬ የኖርኩት እስካሁን። ያ ነገር ደግሞ ስለበቃኝ ነው ልነግርሽ የቻልኩት።
ኦ በቃ እንደዛ ከሆነ ለምን አይበቃንም ደግሞ ሁሉ ነገር ለምን አይበቃም? በእንትን ባለጉድ እንትን ማለት ነው እንዴ?
እኮ ይብቃን፣ ቢበቃን እንጂ እኔም መርጫለሁ።
ያው እነዚህ ልጆች ለምን እንደዚህ ታቀብጨዋለሽ? እንዳስለመድሽው እኮ ወስደሽ ብትገርፊው ብትለመዝጊው እንደዚህ አይቀብጥ። Comment ላይ ምን አየው መሰላችሁ? ይሄ ልጅ ግን እየጠገበብሽ ነው፣ ለምን አትገርፊው ማለት ነው። Brother እንግዲህ ቻሉ፣ ምንም ማድረግ አንችልም እኛ ልንረዳህ የምንችለው ነገር የለም።
መልሱልኝ። በቃ 700 እችን 715 ብር አልገዛም አልገዛም። በቃ መልሱልኝ።
715 ብር።
ደረሰኝ ሳይወጣ ነበር አመጣ እኔ አላውቅም። በቃ እኔ በታሪክ እንዴ አልበትነውም ብሩ። No, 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 no።
አረ ወዴት እየሄድን ነው? እውነትም ኑሮ ተወዷል። እኛ አንጠቀምምና አስተውለነው አናውቅም እንጂ 12 ብርቱካን 715 ብር አንተ በጣም ውድ ነው እኮ። Almost እኮ አንድ ብርቱካን ወደ 60 ብር እንደዛ አካባቢ። እውነቱን ነው ሰውየው ልክ ነው። እንደዚህ እኮ ሁላችንም እንደዚህ ብንሆን ወይ ይቀንሳል ወይ የሆነ ነገር ይፈጠራል እንጂ ሰው ዝም ብሎ ስለሚከፍል ነው። By the way የሆነ ሰዓት ላይ እንደውም የሆነ ልጅ ምን አለኝ፣ እቃ ሱቅ ምናምን አለው እንደዚህ እየሸጠና አንተ እቃ በጣም ተወዷል ሰው ግን ይገዛችኋል ምናምን ስለው አዎ ሰው ያልከውን ነው የሚከፍለው ምናምን ሲለኝ ለዛ ነው እነሱ ለራሱ እንደዚህ እየቀበጡ ያሉት እየጨመረም ያለው ኑሮ ውድነቱ። እና ሁላችሁም የራሳችሁን ድርሻ የራሳችሁን እንትን ብትጠይቁ እንደዚህ ነገሮች ሁላ አይባባሱም ነበር ለማለት ነው።
እኔ ሲቪል ሆኜ ሚስቴ የአምሳ አለቃ የሴት ወታደር ነች። በተጣላን ቁጥር ታስፈራራኛለች። የሴት ኮማንዶ ነች። ጂዶ ተምራለች፣ ካራቴ ታውቃለች። አንድ ቀን እንጃልኝ ትዘርረኛለች።
የሴት ኮማንዶ ነች። አው ምን ይደረግ ብለህ ነው ማን ግን። ለማንኛውም የዛሬው ቪዲዮ ይሄን ይመስል ነበረ። እዚህ ድረስ ስላያችሁት በጣም እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም እና በዓሉም የሰላም ይሁንላችሁ።